ሰላም ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከብሮድ ማይንድ ቻናል የሚቀርብላችሁ አጭር ምክር ነው። በዛሬ ቪዲዮ ይዤላችሁ የቀረብኩት ለትምህርታችሁ ያግዛችሁ ዘንድ አጭር ምክር ነው። ምክሩም እስከ መጨረሻ በጥሞና እንድትከታተሉት በአክብሮት እጋብዛችኋለሁ። ክልላዊም ሆነ ብሔራዊ ፈተና የሚወስደው ብዙ ጥያቄ መስራት ይጠበቅበታል። አንድ ተማሪ ሁሉም ነገር አንብቦ ይጨርስና ቢዘጋጅ ጥያቄ ግን የማይሰራ ከሆነ ጥያቄ የመስራት አቅሙ ስለሚዳከም ብዙ ጥያቄዎች በተለያዩ አቅጣጫ በሚመጡበት ጊዜ የመሸወድና ውጤታማ ያለመሆን ይታያል። በአሁን ጊዜ በብዙ ተማሪዎች ዘንድ የሚታየው ይሄ ነው። ተማሪዎች ያነባሉ፣ ብዙ እውቀት አላቸው። ነገር ግን ያነበቡት እውቀት ወደ ውጤት የመቀየር ነገር ደግሞ ደክሞ ይታያል። የዚህኛው ትልቁ ችግር ደግሞ ጥያቄ ያለመስራት ነው። እናንተም ብሔራዊ ፈተና እንደምትወስዱ ሁሉ ወይም ክልላዊ ፈተና እንደምትወስዱ ሁሉ ብዙ ጥያቄ መስራትና መለማመድ፣ የሰራችሁትም ጥያቄ ቢሆን ደጋግሞ ደጋግሞ መስራትና መለማመድ ግድ ይላል። ጥያቄ መስራትና መለማመዳችን ጥሩ ውጤት ለማምጣት ብቻ ሳይሆን በህይወታችን የሚገጥሙ ችግሮች እንዴት መፍታት እንዳለብን አቅም እያዳበርን እንሄዳለን። ስለዚህ እናንተ ለሁሉ ትምህርት እኩል ጊዜ በመስጠትና በመታገል ጊዜያችሁ ደግሞ ጥያቄ በመስራት ብዙ ጊዜ መስጠት ያስፈልጋል። የመማር ዋናው ዓላማ ከምንላቸው መካከል ደግሞ ተማሪዎች በጥሩ እውቀትና በጥሩ ስነ ምግባር የበለጸጉና ያደጉ እንዲሆን ነው። በጥሩ ስነ ምግባርና በጥሩ እውቀት ማደግ ደግሞ በህይወታችን የሚገጥሙ ፈተናዎች ደግሞ በአግባቡ እንድንወጣና በመልካም መንገዶች እንድንፈታ ያግዘናል። ችግሮች ደግሞ መልካም በሆኑ መንገድ የምንፈታበት መንገድ ደግሞ የሚጀምረው ከትምህርት ቤት ነው። እኛም ደግሞ ተማሪ እንደመሆናችን መጠን በትምህርት ቤት በተለያዩ መንገዶች እንፈተናለን። በቤት ስራ፣ በክፍል ስራ፣ የመልመጃ ጥያቄዎች በመስራት፣ የማጠቃለያ ፈተና በመፈተን፣ መምህራችን ደግሞ ቃል በቃል ጥያቄ በመጠየቅ፣ በተማሪዎች ፊት ደግሞ የምናውቃቸው ነገሮች እንድናቀርብ በመጠየቅ፣ በሰልፍ ላይ በተለያዩ መንገዶች ደግሞ እንጠየቃለን። እነዚህ ነገሮች እኛ ግድ ሆኖብን ወይም ደግሞ አስጨንቆን ልንሰራቸው እንችላለን። ነገር ግን ህይወታችን በሌላ መንገድ ወይም አስተሳሰባችንና አመለካከታችን ማለት ችግር የመፍታት አቅማችን ደግሞ አእምሯችን እየቀረጸው ነው ማለት ነው። በመሆኑም ትምህርታችን ላይ ትኩረት የምናደርግ ከሆነ ደግሞ በህይወታችን የሚገጥሙ ፈተናዎች የመፍታት አቅማችን እየዳበረ ይሄዳል። ስለዚህ አብዛኛው ተማሪ በአሁን ጊዜ የተቸገረበት ያለው ይህን ችግር ወይም ጥያቄ የመፍታት፣ ይህ ማለት ብዙ ተማሪዎች እውቀት ቢኖራቸውም ግን ያላቸው እውቀት ወደ ውጤት የመቀየሩ ችግር የተለያዩ መጽሐፎች በማንበብ፣ መምህርን በመጠየቅ፣ ከጓደኛ ጋር አብሮ በመስራት በቀላሉ መፍታት እንችላለን። ማንኛውም በህይወታችን የሚገጥሙ ችግሮች የኛ የጥረት ውጤት ናቸው። ይህ ማለት እነኚህ ችግሮች ለመፍታት እኛ ጥረት ካረግን ደግሞ የማይፈታ ችግር የለም። ችግሮች የምንፈታበት መንገድ ግን የተለያየ ሊሆን ይችላል። ለዛም ነው ከሰዎች ጋር አብረን መስራት ያለብን የሚባለው። ሰዎች የተለያየ አስተሳሰብ ስላላቸው በተለያየ angle ደግሞ የማሰብ አቅምም አላቸው። አንድ ሰው ከሌላ ሰው ጋር በሚወያይበት ጊዜ አንደኛው ሰው ከሚያነሳው ሀሳብ ሌላው ከሚያነሳው ሀሳብ የተለያየ ስለሚሆን በዛው ደግሞ በምናዳምጥበት በምንወያይበት ጊዜ ወይም አብረን በምንሰራበት ጊዜ ከተለያዩ ሰዎች የተለያዩ እውቀትና የተለያዩ ዘዴዎችን ስለምናገኝ ችግሮች የመፍታት አቅማችን ደግሞ እየዳበረ ይሄዳል ማለት ነው። ለምሳሌ አንድ ሰው እንውሰድ። እግሩ ቢሰበር ወጌሻ ጋር ይሄዳል። ለምን? ለመታከም። ያንን ቁስሉ ደግሞ ይዞ መቀመጥ ስለማይፈልግ ወይም የተሻለ ስራ ለወደፊት ደግሞ ተንቀሳቅሶ የተጎዳውን አካል ታክሞ ደግሞ ስራ መስራት ስለሚፈልግ። እንዲህ አይነት ችግር ወይም ጥያቄ የመስራት ችግር ካለባችሁ መፍትሄ ይሄ ነው። ጥያቄ ደጋግሞ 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 መስራት። ወይም ደግሞ የማንበብ ችግር አለብኝ የሚል ተማሪ ካለ ደግሞ መፍትሄ ይሄ ነው። ደጋግሞ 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 ማንበብ። ዛሬ የነበረኝ አጭር የምክር ጊዜ በዚህ አብቅቷል። በሌላ ጊዜ የሚያነቃቁ በሌሎች ንግግር እንገናኛለን። ይህን ምክር የሚያስፈልጋቸው ሌሎች ሰዎች ሊኖሩ ስለሚችሉ ለእነዙ በማጋራት ወይም share በማድረግ ትብብራችሁ እንድታሳዩኝ በአክብሮት ጠይቃችኋለሁ። ምክንያቱም አንድ ተማሪ ይህን ምክር ሰምቶ እንዲህ አይነት ችግር ካለበት ከዛ ነገር ቢወጣ ለእኔ ትልቅ ስኬት ነው። ስለዚህ ይህን channel subscribe በማድረግና ሀሳቦችን ከወደዳችሁ ደግሞ ለሌሎች በማጋራት ትብብራችሁ አሳዩኝ። የእናንተ ስኬት የኔ ስኬት ነው። መልካም የጥናትና የትምህርት ጊዜ ይሁንላችሁ።